ገ ለ ጀ ገ ገ ገ ገመድ። ገመድ። ጉ ጉንዳን። ጉንዳን። ጊ ጊታር። ጊታር። ጋ ጋቢ። ጋቢ። ጌ ጌጥ። ጌጥ። ግ ግ ግመል። ግመል። ጎ ጎበዝ። ጎበዝ። አቦሰጥ። ሀ ለ ሐ መ። መ መኪና። መኪና። ሙ ሙዝ። ሙዝ። ሚ ሚዛን። ሚዛን። ማ ማበጠሪያ። ማበጠሪያ። ሜ ሜትር። ሜትር። ም ምስር። ምስር። ሞ ሞፈር። ሞፈር። አቦሰጥ። ቀ ቀሚስ። ቀሚስ። ቁ ቁምጣ። ቁምጣ። ቂ ቂጣ። ቂጣ። ቃ ቃሪያ። ቃሪያ። ቄ ቄጠማ። ቄጠማ። ቅ ቅርስ። ቅርስ። ቆ ቆሎ። ቆሎ። ቦሰጥ። ሀ ለ ሐ መ ሰ ረ ሰ ሸ ቀ። አቦሰጥ። ሀ ለ ሐ መ ሰ ረ ሰ ሸ ቀ በ። አቦሰጥ። ሀ ለ ሐ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ኸ ወ አ ዘ ዠ የ ደ ጀ። ጀ ጀበና። ጀበና። ጁ ጁስ። ጁስ። ጂ ጂራፍ። ጂራፍ። ጃ ጃኬት። ጃኬት። ጄ ጄት። ጄት። ጅ ጅብ። ጅብ። ጆ ጆግ። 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 አቦሰጥ። ሀ ለ ሐ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ። ነ ነብር። ነብር። ሉ ሉግ። ሉግ። ኒ ኒሻን። ኒሻን። ና ናና። ናና። ኔ ዋኔ። ዋኔ። ን ንብ። ንብ። ሎ ሎታ። ሎታ። አቦሰጥ። ሀ ለ ሐ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ኸ ወ አ ሸ ዘ። ዘ ተብሏል። አልተባለም። ዘ ዘ ቢል በይ። ዘ ዘነዘና። ዘነዘና። ዙፋን። ዙፋን። ዚ ዚፕ። ዚፕ። ዛ ዛፍ። ዛፍ። ዜ ዜና። ዜና። ዝ ዝናብ። ዝናብ። ዞ አዞ።
አንበሳው ከዋሻው ሲወጣ የአንበሳውን ድምፅ አረገና ተኩላ ከዛ በኋላ ደቦሉን ወሰደበት።
ደስ ብሏችኋል? ደስ ብሏችኋል?
ተረት ተረት ተረታት። አንድ ቀን አንድ አንበሳና አንድ ጦጣ ይኖሩ ነበር። ከዛም አንበሳው እየያዘ እያለ ጦጢትን ያገኛታል። ጦጢት ደግሞ አንበሳ እንዴት ነህ አለችው። ከዛ ደግሞ ወዴት ነው የምትሄደው አለችው። እኔ የምሄደው ምግብ ልፈልግ ነው ብላ ነገራት። ከዛ ደግሞ እየሄደ ምግብ ፈልጎ አገኙ። ከዛ ደግሞ እየበላ እያለ አገኘችው። ከዛ ደግሞ ጦጢት ስጠኝ ስጠኝ። ደግሞ እሱ ያገኘው apple ነበር። Apple ኡ በጣም ብዙ ነበር። ከዛ ደግሞ ስጠኝ አለችው። ሰጣት። ከዛ ደግሞ ሲሰጣት ደግሞ ጓደኛ ሆኑ። ከዛ ደግሞ ሲኖሩ ሲኖሩ አንድ ቀን የሆነ ተኩላ ጦጢትን አያትና ከዛ ደግሞ ተኩላው ጦጢት የሚሄድበት ቦታ ጋር ሄደ። ከዛ ደግሞ ሲሄድ ሲሄድ ከዛ ደግሞ ጦጢት አንድ ቦታ ጋር እንቅልፌ መጣ ብላ ትተኛለች። ከዛ ደግሞ ጦጢት ደግሞ ስተኛ ከዛ ደግሞ ተነሳችና የሆነ ነገር ጉ ሲል ሰማች። ከዛ ደግሞ ጦጢት ተኩላው መጣና ከዛ ደግሞ አንበሳ ጦጢትን አይተሃታል ሲል አላየሁም አላት። ከዛ ደግሞ ጦጢትን አላየሁም ሲላት ከዛ ደግሞ አውቆ ልክ እንደ አይቷት ነበር ቅድም። ከዛ ደግሞ አውቆ እንዳላያት መስሎ ሊበላ ስለነበር ከዛ ደግሞ ስላወቀ ከዛ ደግሞ አንበሳው አንድ ቀን ወደ ጫካ ሄደ። ከዛ ደግሞ ጦጢት ደግሞ አንበሳውን ታጣውና የሆነ የአንበሳው ቤት ጋር ትተኛለች በሩ ጋር። ከዛ ደግሞ ስትተኛ ከዛ ደግሞ ተኩላው መጥቶ በላ። ተረቴ መልሶ አፌን በዳቦ አብሱ።
ቻው ልጆች። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
በቃ ስለ ልጆች ነው የምናወራው።
ያ ልጅ matter እንደሚያደርግ፣ ዋጋ እንዳለው እንዲያውቅ ነው የምናደርገው እዛ። ከዛ ደግሞ ውስጡ ያለው ልጁ የሚፈልገውን ነገር የሚለማመድበት ቦታ መፍጠር ነው።
ብዙ ወላጆች ከራሳቸው ልጅ ጋር መግባባት ያቅታቸዋል አይደል?
መጽሐፍ ላይ፣ ማንበብ ላይ፣ የልጆች ጊዜ መስጠት ላይ ብዙ ልምምዱም የለንም እና ለምን ይሄንን አንሞክረውም ብዬ ብቻዬን ነው እየሄድኩኝ አንዳንድ በጎ አድራጎት ድርጅቶች ላይ ከልጆች ጋር እጫወት ነበር። Just መጫወት፣ ጊዜ ማሳለፍ፣ ማቀፍ፣ መሳቅ፣ ከእነሱ ጋር የሚሉትን ነገር ቁጭ ብሎ
እንዲቀርሽ ወይም motto ሽ በቃ ማለት ሁሉም ሰው ጋር እንዲጋባልሽ የምትፈልጊው ነገር ካለ ከልጆች ጋር በተያያዘ ማለት ነው።
Motto ባንለውም ያው የታቀፈ ልጅ አቃፊ ወላጅ ይሆናል። ምንም ጥያቄ የለውም ነው የምልሽ። ለምን አሁን እኔ ከአባቴ ነው ይሄን ያመጣሁት፣ ከእናቴ ነው ያን ያመጣሁት የምላቸው ነገሮች በሙሉ ስለተሰጡኝ ነው፣ ስላየኋቸው ነው፣ ስለሰማኋቸው ነው፣ ስለነካሁት ነው ቤተሰብ ውስጥ ሆኜ። ስለዚህ የትኛውም ልጅ ሲታቀፍ ነገ አድጎ አቃፊ ወላጅ ነው የሚሆነው።
ነገ ከነገ ወዲያ ምን አይነት ሀገር፣ ምን አይነት ልጆች ያሉባት ኢትዮጵያን ነው የምትጠብቂው አንቺ ራስሽ?
አዎ፣ እንዴት ነው መሰለሽ፣ አሁን ልጆች ላይ ስትሰሪ ልጆች የብዙ ነገር ድምር ናቸው። ለልጆች ቦታ ቢያገኙ፣ አሁን በጣም ጥቂት ቦታ ነው ያለን፣ እሱንም ከተማ ውስጥ እዚህ አዲስ አበባ ውስጥ ስለሆነ እንጂ ወጣ ስትይ ልጆች የሚታዩበት ቦታ የለም። የሚታዩበት in a sense አብረው የሚሆኑበት፣ ፍላጎቶቻቸውን የሚያወጡበት ምናምን ቦታ የሉም። ስለዚህ እነሱን ነገሮች መጨመር፣ እያንዳንዳችን ሁሉም ሰው ለልጅ የሚሰጠው ነገር አለ። አሁን እኛ ፕሮግራም ላይ የሚመጡ እንግዶች አሉ። እንግዶች ከውጭ እንጋብዛለን። ወላጆችም ራሳቸው ይመጣሉ። የትኛውም profession ላይ ሊሆኑ ይችላሉ። ግን ሲመጡ ለልጅ እንዴት መቅረብ አለበት የሚለውን frame እናደርገዋለን። ስለዚህ ሁሉም ሰው ለልጅ የሚያዋጣው ነገር አለ። በአዎንታዊ በአሉታዊም ሊሆን ይችላል። ያንን ነገር ተመክሮ አይቶ ራስን ለማስተማር ፈቅዶ ሁሉም ሰው ራሱ ትክክል ነው የሚመስለው። እዛ ልጅ ላይ even የሚያሳርፈውን አሻራ እንኳን አያይም። ስለዚህ እንደዚህ አይነት ቦታዎችን አሁን እናንተ የምትሰሩት ፕሮግራም አለ። እናንተ የምትሰሩት ፕሮግራም ምንድን ነው? ልጆች በየቤታቸው ሆነው ከወላጆቻቸው ጋር እንዲሆኑ አደይ አይደለም የሚሰራው። ልጆች ትምህርትም ላይ systematic በሆነ መልኩ ትምህርትን አሁን ብዙ ትኩረቶች አሉ። አሁን እያስተማርኩም ያለሁበት ትምህርት ቤት ጥሩ ትምህርት ቤት ነው እና ልጆች በደንብ activity ውስጥ እንዲሆኑ የሚያደርግ ነገሮች አሉ። ግን ይሄ ሰውነቱ ሰው መሆን ላይ፣ ሰብአዊነት ላይ ደግሞ በደንብ አሁን በጎ አድራጎት ድርጅቶች ላይ እንሄዳለን። የሆኑ ወላጆችና ልጆችን ሰብስበን ምናምን እንሄዳለን እና እዛ ስንሄድ ልጆች በእውነት በጎ ፈቃድ ምንድን ነው፣ በእውነት ለሰው ማድረግ ምንድን ነው፣ በእውነት ማጋራት ምንድን ነው የሚሉትን ነገሮች በደንብ እያዩ ነው መማር ያለባቸው።
በተግባር።
ስለዚህ እኛ አስተማሪ ነን ወይም ደግሞ እኛ ለልጆችን Actually አዎ፣ አስተማሪ እንኳን አይደለም።
የእውነት አርአያ ነው ወይ?
አንዳንዴ እነሱ ናቸው የሚያስተምሩን። አሁን ብዙ ጊዜ ከልጆች ጋር ሳሳልፍ አገለግላለሁ ይመስለኛል፣ ግን እገለገላለሁ እኔ። ግን እኔ ያለኝን ይሄ ያወቅኩት ወይም ደግሞ የነቃው conscious የሆንኩባቸውን ነገሮች አርሜ ነው ወይ እነሱ ጋር የምሄደው። የሆነ በተቻለን መጠን ያንን ነገር አድርገን ሁላችንም እንደ ኃላፊነት ብንወስደው፣ ወላጅም ሲኮን እንዳልኩሽ እኔ ወላጅን ወክዬ አላወራም አሁን፣ ነገር ግን መምህርም ስንሆን እንዲሁም ደግሞ በዙሪያችን ያሉ ታክሲ ውስጥ አሁን የሆነ ልጅ ሊያጋጥምሽ ይችላል። ያንን ልጅ እንዴት ነው treat ማደርገው የሚለው በደንብ ሳይንሳዊ የሆኑ ትምህርቶችም፣ የኛ አባቶች ደግሞ ብልሆች ናቸው። ወደ ድሮ ወደ ታሪክ መለስ ስትይ ደግሞ የልጅ አስተዳደግ frame በመንፈሳዊ መልኩም ደግሞ በደንብ ብዙ አሉን። ግን እነሱን ወደ ተግባር ደግሞ እንደ አንድ ግለሰብ ያም ግለሰብ ያም ግለሰብ ያም ግለሰብ የራሱ ነገር contribute ካደረገ ብዙ ነገር መፍጠር ይቻላል። ልጆችን የምር ማቀፍ ይቻላል። የምር አቅፎ ማሳደግ ይቻላል። ሰው የታቀፈ ልጅ ደግሞ አቃፊ ወላጅ ለማድረግ እኛ ምንም አንሰራም። Already የወሰደውን ነገር ነው የሚያመጣው እና እሱን አያለው። ይህንን የማየው ብዙ exposure ኦች አሉኝ። እኔ አሁን ከትላልቆቹም ጋር አወራለሁ፣ ከአዋቂ ሰው ልጆች ምናምን ካላቸው የኔ እኩዮችም አሉ። ከወላጆቻቸው አንፃር የመጡ ነገሮችን አያለሁኝ እና ያው ችግሩ ላይ ብቻ አይደለም የምንጠቁመው ወይም እሱን ብቻ ማወቃችን መልካም ነው። ግን ደግሞ እኔስ በእኔ በኩል ምንድነው እያስተካከልኩ ያለሁት የሚለውን ነገር እያየን ስንሄድ ብዙ ለውጥ ይመጣል ብዬ አምናለሁኝ። ልጆች ስለሚገባቸው ማለት ነው።
በጣም ደስ ይላል። አሁን ይህን ፕሮግራም እየተከታተሉ የሚገኙ ልጆች አንቺን ማግኘት ቢፈልጉ፣ አንቺን ማቀፍ ቢፈልጉ፣ አንቺ ጋር ጊዜ ማሳለፍ ቢፈልጉ ምን ማድረግ አለባቸው? የት መምጣት አለባቸው? ግብዣሽን በዛው ማቅረብላቸው። መልእክት ካለሽ ለእነሱ መልእክትሽ ማድረስ ትችያለሽ።
ቆንጆ፣ አመሰግናለሁ። እንዳልኩሽ ነው፣ አሁንም ደግሞ አለው የታቀፈ ልጅ አቃፊ ወላጅ ይሆናል እና ለማቀፍ ራሳችን ready ማድረግ፣ ለማቀፍ የምር ንጹህነትን experience ማድረግ የሚለውን ነገር ላይ ትኩረት ብናደርግበት፣ ከልጆቻችን ጋር፣ ከልጆቻችን እያልኩ ማወራው ብዙ ልጆች ስላሉኝ ነው።
የራሳችን ስለሆኑ
ስላሉኝ ነው። እና አንዳንዴ ወላጅ ሳትሆኚ ሳትወልጂ እንዴት ነው ስለ ልጅ እንደዚህ ምናምን ብዙ ሰዎች ይላሉ። እና የምር ልጆች አሉ። የሚያልፈው ልጅ ልጄ ነው፣ እንደዛ feel አደርጋለሁ። እና የእህቴ ልጅ አለ
ሁላችንም ጋር መጋባት አለበት ይሄ ስሜት።
አዎ፣ እንዳያዘናጋሽ ይለኛል አባቴ ሁሌ፣ ይሄ ልጅ እንዳያዘናጋሽ ምናምን። እና የማንም ወይም ደግሞ የትም ያገኘነው ህፃን ቢሆን የምር የምር ፍቅር ልንሰጠው ይገባል ብዬ አምናለሁኝ። ሰው እሱን ብንለማመደው ቀላል አይደለም እንደማወራው፣ ግን ልምምድ ነው የሚፈልገው እንጂ ማድረግ እንችላለን። እኔም እየተለማመድኩት ስለሆነ ለመለማመድ መፍቀድን፣ ፕሮግራምሽን የሚያዩ ወላጆች ልጆች ደግሞ ትናንሽ ደቂቃ፣ ትንሽ ትንሽ ደቂቃ እየወሰድን ከልጆቻችን ጋር ይምራ። አሁን ካስተዋልሽ ጠዋት ወጥቶ ማታ ጊዜውም ነው የኑሮ ሁኔታ ነው ምናምን፣ ግን ልጆቻቸውን የምር like መነካት መንካት የሚናፍቀው ወላጅ አያለሁ። እኔ አሁን ከወላጆች ጋር ብዙ engagement ስላለኝ ማለት ነው። እና ተኝተው ነው የሚያገኟቸው፣ ጠዋት ተነስቶ በሌሊት ነው የሚወጣው፣ ጊዜውም ሁኔታውም ስለሆነ ግን በሳምንትም ሊሆን ይችላል፣ በየቀኑ ሊሆን ይችላል። ትንሽ ትንሽ ያን engagement እኔ የማዘጋጀው አሁን የንባብ እንትን አለ እና በየቀኑ ልጆች ያነባሉ፣ ወላጆቻቸውን ያስፈርማሉ። ሲያስፈርሟቸው ያነበቡትን ነገር share ያደርጓቸዋል። 3 minutes, 5 minutes ሊሆን ይችላል፣ አላውቅም። ግን at least አይን ላይን ተያይተዋል የሚለውን ነገር ማለት ሰው እኔን ማግኘት የሚፈልጉ ሰዎች አሁን currently አብርሆት ቤተ መጽሐፍት ውስጥ ቅዳሜ ቅዳሜ እናነባለን ጠዋት ጠዋት። ከዛ በተጨማሪ social media ላይ መድኃኒት አለሙ ብለው check ቢያደርጉኝ ቲክቶክ ላይም ፌስቡክ ላይም እንደዚህ አይነት ሀሳቦችን አጋራለሁኝ። ሰው በዛ መልኩ ሊያገኙኝ ይችላሉ። የተሻለ ነገር እንሰራለን ብዬ አምናለሁ። ከወላጆችም ጋር ከልጆችም ጋር፣ እንዲህ ከልጆች ጋር ደግሞ ትልቅ ስሜት ያላቸው ሰዎች ጋር ደግሞ collaborate ብናደርግ በደንብ አብረን መስራት እንችላለን ብዬ አምናለሁኝ። እሱንም ደግሞ የጀመርኩት አሁን በቅርቡ እቅፍ ፕሮጀክት ይኖራል እንደ እግዚአብሔር ፈቃድ፣ የ reading fest ማለት ነው። So እሱን ነገር ለመስራት ነው እያሰብኩ ያለሁትኝ። አንቺም ደግሞ እንግዳሽ አድርገሽ ለልጆች ለወላጆችም እንዳልኩሽ ወላጅ ላይ ማውራት ባንችልም የተሻለ ነገር አብረን መስራት እንድንችል ስላደረግሽ በጣም ደስ ብሎኛል። እንግዲህ እንደ አደይ አብቢ።
አሜን።